በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 በዚች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። ይኸውም በዚች ቀን ክብር ይግባውና እግዚአብሔር ወደ አሞጽ ልጅ ወደ ነቢዩ ወደ ኢሳይያስ መልአኩ ቅዱስ ሚካኤልን ላከው። ይቅርም ብሎት ወደ ይሁዳ ንጉሥ ወደ ሕዝቅያስ ሄዶ እግዚአብሔር ይቅር እንዳለውና ከደዌውም እንደፈወሰው በዕድሜውም ላይ 15 ዓመት እንደጨመረለት ይነግረው ዘንድ አዘዘው። ይህ ንጉሥ ሕዝቅያስም ሚስት አግብቶ ምናሴን እስከወለደው ድረስም እንዲሁ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ በመልአኩ በቅዱስ ሚካኤል አማላጅነት ይማረን ይቅር ይበለን ለዘላለሙ አሜን። ሰላም ለምቅዋምከ ዘልዑል ማዕረጋ እምቅዋመ አእላፍ እንግልጋ ሚካኤል መንፈስ ዘእንበለ ሥጋ ታድኅን ዘተመንደበ ለማዕበለ ባሕር እምጹጋ ወለእለ በበድው ትባልሕ በጸጋ። ወበዛቲ ዕለት ዳግመኛም በዚህች ቀን ደግሞ በኤፌሶን ከተማ የቅዱሳን የ200 ኤጲስቆጶሳት ስብሰባ ሆነ። ይህም ለታላላቆች ጉባኤያት ሦስተኛው ነው። ስብሰባቸውም የተደረገው የታላቁ ቴዎዶሲዎስ ልጅ አርቃዲዎስ የወለደው ታናሹ ቴዎዶሲዎስ በነገሠ በ20ኛው ዓመት ነው። የስብሰባቸውም ምክንያት የቁስጥንጥንያው ሊቀ ጳጳሳት በሆነው በንስጥሮስ ምክንያት ነው። ይህ ንስጥሮስ እንዲህ ብሏልና፣ እመቤታችን ቅድስት ድንግል ማርያም አምላክን በሥጋ አልወለደችውም። እርሷ ሩቅ ብእሲ ሰውን ወልዳ ከዚህ በኋላ በውስጡ የእግዚአብሔር ልጅ አደረበት። ከሥጋ ጋር በመዋሃድ አንድ አልሆነም፣ በፈቃድ አደረበት እንጂ። ስለዚህም ክርስቶስ ሁለት ባህሪ፣ ሁለት ጠባይ፣ ሁለት ባህሪ አሉት። የተረገመ የከሃዲ ንስጥሮስ የከፋች ሃይማኖቱም ይህች ናት። ስለ እርሱም የተሰበሰቡ እሊህ ቅዱሳን አባቶች ከእርሱ ጋር ተከራከሩ። ከቅድስት ድንግል ማርያም የተወለደው አምላክ እንደሆነ ገብርኤል መልአክ ባበሰራት ጊዜ ከተናገረው ቃል ምስክር አመጡ። እንዲህም የሚል፣ እግዚአብሔር ከአንቺ ጋር ነው፣ ከአንቺ የሚወለደውም ጽኑ ከሃዲ ነው፣ የልዑል እግዚአብሔር ልጅም ይባላል። ዳግመኛም እነሆ ድንግል በድንግልና ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ በትንቢቱ ከተናገረው ከኢሳይያስ ቃል ሁለተኛም ከእሴይ ዘር ይተካል፣ ከእርሱም ለአሕዛብ ተስፋቸው ይሆናል። ዳግመኛም የእስክንድርያው ሊቀ ጳጳሳት ቅዱስ ቄርሎስ ገሠጸው፣ መከረውም። ስለዚህም እንዲህ ሲል አስረዳው። ክብር ይግባውና የክርስቶስ የመለኮቱና የትስብእቱ ባሕርያት በመዋሃድ አንድ ከሆኑ በኋላ አይለያዩም፣ አንድ ባሕሪ በመሆን ጸንተው ይኖራሉ። እንዲህም አምነን ሰው የሆነ እግዚአብሔር ቃል አንዲት ባሕርይ ነው እንላለን። ከሃዲ ንስጥሮስ ግን ከክፉ ሐሳቡ አልተመለሰም። ከሹመቱም ሽረው እንደሚያሳድዱትም ነገሩት። እርሱ ግን የጉባኤውን አንድነት አልሰማም። ስለዚህም ከሹመቱ ሽረው ረግመው አውግዘው ከቤተ ክርስቲያን ለይተው አሳደዱት። ወደ ላይኛይቱም ግብፅ ሄዶ በዚያ ምላሱ ተጎልጉሎ እንደ ውሻ እያለከለከ በክፉ አሟሟትም ሞተ። እሊህም 200 ኤጲስቆጶሳት አባቶቻችን ሃይማኖትን አጸኗት። በዚህም ጉባኤ ውስጥ እንዲህ ብለው ጻፉ። እመቤታችን ቅድስት ድንግል ማርያም ከእርሷ ሰው የሆነውን የእግዚአብሔርን አካላዊ ቃል በሥጋ ወለደችው። ከዚህም በኋላ ሥርዓትን ሰርተው ሕግንም አግገው በእጆቻቸውም ጽፈው ለምእመናን ሰጡ። እኛም የሕይወትና የድኅነትን መንገድ ይመራን ዘንድ እግዚአብሔርን እንለምነው። ለእርሱም ክብር ምስጋና ይሁን ለዘላለሙ አሜን። ሰላም ለክሙ ሐራ ክርስቶስ መድኅን ጥዑማነ ዜና ወዝክር እምአስካለ ወይን ርእሰ ንስጥሮስ ትምትሩ በሰይፈ ሃይማኖት ርሱን ዘተጋባእክሙ ሀገረ ኤፌሶን 200 ጳጳሳት ኄራን። ወበዛቲ ዕለት ዳግመኛም በዚች ቀን የሰማዕት አፍላሆስ መታሰቢያውና የሥጋው ፍልሰት ሆነ። የእስክንድርያ አገር የሆኑ የባልንጀሮቹ ሰማዕታትም መታሰቢያቸው ነው። በረከታቸውም ከእኛ ጋር ይሁን ለዘላለሙ አሜን። ሰላም ለክሙ ለመድኅን ሰማዕታቲሁ አፍላሆስ ወአብያጺሁ ከመ እትመሃር ወእኅሊ ትሩፋቲክሙ ለለጽባሑ ሐሊበ ልቡና ውስተ አፉየ ቅድሑ ወኅሊናየ እምሀኬት አንቅሑ። ወበዛቲ ዕለት ዳግመኛም በዚች ቀን የሰማዕታት ሉዩራስና ባሌኒኮስ የኢያቄምና የሐናም መታሰቢያ ነው። ለእስጢፋኖስም ሮማውያን በዚች ቀን የመታሰቢያውን በዓል ያደርጋሉ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላከ ምድር ወሰማያት አምላከ ባሕር ወቀላያት አምላከ ኩሉ ፍጥረት አምላኮሙ አንተ ለአበው ቀደምት አምላኮሙ ለነቢያት አምላኮሙ ለሐዋርያት አምላከ ጻድቃን ወሰማዕት መሐረነ ለነ አምላክነ እስመ ግብረ እዴከ ንሕነ ወኢትዝክር ኩሎ አበሳነ ወኢትዝክር ኩሎ አበሳነ ወኢትዝክር ኩሎ አበሳነ። አምላካችን አምላኬ አምላኬ ስንለው አበሳ ኃጢአታችንን አያስብብን። ከመከራ ሥጋ ከመከራ ነፍስ ከደዌ ሥጋ ከደዌ ነፍስ ሁላችንንም ይሰውረን። የቅዱሳን አባቶቻችን ጸሎታቸው፣ በረከታቸው፣ ልመናቸው በእኛ አድራ ትኑር። ቅዱሳን አባቶቻችንን በምግባር በሃይማኖት ያጸና አምላክ እኛንም በምግባር በሃይማኖት በጾም በጸሎት በትሩፋት ያጽናን። የተወደዳችሁ የክርስቶስ ቤተሰቦች፣ እንግዲህ የዕለቱ ዛሬ መስከረም 12 ቀን ነው። በዚች ዕለት የሚከበረው እንግዲህ በወርሃዊ በዓልነት የሚታሰበው የመላእክት ሁሉ አለቃ የሆነው የቅዱስ ሚካኤል ወርሃዊ በዓሉ መታሰቢያ ነው ማለት ነው። እንግዲህ በዚህ ቀን ከተነበበው መካከል ሁለት አበይት ነገሮችን እንመለከታለን ወይንም ልብ ልንል ያስፈልጋል። አንደኛው በዚህ ቀን መልአኩ ቅዱስ ሚካኤል ከእግዚአብሔር ታዞ ወደ ነቢዩ ወደ ሕዝቅያስ ታዞ ወይንም ተልኮ እንደሄደ፣ ይኸውም የተላከበት ምክንያት ነቢዩ ሕዝቅያስ፣ ማን ነው? ነቢዩ ኢሳይያስ የእግዚአብሔር ወዳጅ፣ የእግዚአብሔር አገልጋይ፣ የእግዚአብሔር ባሪያ የነበረውን ንጉሡ ሕዝቅያስን ያጽናናው ዘንድ፣ ያበረታው ዘንድ፣ ይጎበኘው ዘንድ ነው ማለት ነው። እንግዲህ ምክንያቱም ይህ ንጉሥ ሕዝቅያስ የእግዚአብሔር ወዳጅ ሲሆን በዚህ ሰዓት ታሞ በጸና ደዌ ተይዞ ተጨንቆ ነበረ። እንደዚሁም እግዚአብሔር የቆረጠለት የወሰነለት ዘመኑ አልቆ የሚሞትበት ጊዜ ደርሶ ስለነበረ ንጉሡ ሕዝቅያስ ግን ምንም እንኳ እግዚአብሔር የቀጠራትና የወሰናት ዕለት ብትደርስም፣ ሁሉ ነገር የሚሆነው በፈቃደ እግዚአብሔርም ቢሆንም፣ እግዚአብሔርን በጸሎት ቢጠይቀው ቸር አምላክ እንደሆነ፣ ደግ አምላክ እንደሆነ፣ የለመኑትን የማይነሳ፣ ለወዳጆቹ የወዳጆቹን ጸሎት ሰምቶ የልባቸውን መሻት የሚፈጽም አምላክ እንደሆነ አውቆ ተረድቶ እግዚአብሔር ከደዌው እንዲፈውሰው በዕድሜው ላይም እንዲጨምርለት ነው፣ እንዲጨምርለት። ለምን ነቢዩ ትሞታለህ፣ መሞቻህ ጊዜ ደርሷል። ስለዚህ መንግሥትህን ለልጅህ አስተላልፍ፣ እንደዚሁ ቤትህን ስራ፣ ማዘጋጀት ያለብህን ነገር ሁሉ አዘጋጅተህ ሙት ብሎ ነግሮ ስለነበረ ንጉሱ በዚህ ምክንያት አዝኖ ነበረና እግዚአብሔር እድሜ እንዲጨምርለት፣ አዎ፣ እድሜ እንዲጨምርለት እስከሚዘጋጅ ድረስ፣ ንስሐ እስከሚገባ ድረስ፣ ማዘጋጀት ያለበትን ማደራጀት ያለበትን ነገር ሁሉ እስከሚያደራጅ ድረስ እግዚአብሔር እንዲታገሰው እድሜን እንዲሰጠው ወደ እግዚአብሔር አመልክቶ ጸልዮ ነበር። እግዚአብሔር ደግሞ የወዳጆቹን ጸሎት የሚሰማ አምላክ፣ ችላ የማይል አምላክ ስለሆነ፣ ቸለል ብሎ የማይተው አምላክ ስለሆነ የወዳጁን የንጉሱን የሕዝቅያስን ልመናውን ሰምቶ ነቢዩ ኢሳይያስን በድጋሚ ልኮለታል ማለት ነው። መልአኩ ቅዱስ ሚካኤል ወደ ነቢዩ ወደ ኢሳይያስ ሄዶ ሄደህ ንጉሱ ሕዝቅያስን እንዲህ በለው፣ እግዚአብሔር ከደዌህ ይፈውስሃል ወይንም ፈውሶሃል፣ በዕድሜህም ላይ፣ አዎ፣ ዕድሜህ አልቆ ነበር፣ በሞት ልትጠራ ነበር። ነገር ግን እግዚአብሔር ጸሎትህን፣ ልመናህን፣ እንባህን ሰምቶ ልመናህ ወደ እግዚአብሔር ደርሳ በዕድሜህ ላይ 15 ዓመት እንደገና ጨምሮልሃል፣ በልና ሂድና ንገረው፣ አጽናናው ብሎ ነግሮታል ማለት ነው ለነቢዩ ለኢሳይያስ ቅዱስ ሚካኤል። ነቢዩ ኢሳይያስም ወደ ንጉሱ ወደ ሕዝቅያስ ሄዶ እግዚአብሔር እንደጎበኘው፣ ልመናውን እንደሰማው፣ ጸሎቱን እንደሰማው፣ እንባውን እንደሰማው፣ የልቡን መሻት እንደፈጸመለት ነቢዩ ኢሳይያስ ለንጉሱ ለሕዝቅያስ ነግሮታል ማለት ነው። እንግዲህ ከዚህ በኋላ ንጉሱ ከዚህ በኋላ ከደዌው ተፈውሶ ከደዌው ድኖ እንደገና ምናሴ የሚባለውን ልጅ እስከ መውለድ ደረጃ ድረስ ደርሷል ማለት ነው። በዚህ እንግዲህ እንደምንረዳው ማለት ነው። እንግዲህ ከዚህ የምንማረው ምንድን ነው? ጸሎት ምን ያክል የሰዎችን መሻት፣ የልቦና ፍላጎት ምን ያክል እንደምትፈጽም፣ እንደምታስፈጽም ማለት ነው። ጸሎት ምን ያክል ኃይል እንዳላት አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ሲናገር ምንድን ነው ያለው? ለምኑ ይሰጣችኋል፣ በር አንኳኩ ይከፈትላችኋል ነው ያለው። ማለት ፈልጉ ታገኛላችሁ። አዎ። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ እጅ ጽፉ ወይንም በር አንኳኩ ይከፈትላችኋል። እንዲህ ነው ያለው። ስለዚህ ለሚለምን ሁሉ ይደረግለታል ማለት ነው። እስከ ሞት እንኳ ቢሆን።